ይዛችሁ ትመጣላችሁ። በሩን ክፈች።
ቆይ ምንድን
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ ሐረግ ድራማ ትላንትና ሐረግ ድራማ 51 ትላንትና ተለቆ ነበረ። ቪዲዮ ለመስራት እኔ ትንሽ ስላልተመቸኝ እንግዲህ ባገኙበት ሰዓት እስቲ ትንሽ ቀንጠብ ቀንጠብ ላድርግላችሁ የሰማሁትና ያዳመኩትን ብዙም ባይገባኝ ማለት ነው። እንግዲህ ውድ ተመልካቶቼ ኢፋትና ኢፍራታ እና ገኒ አብረው ቁጭ ብለው እየተጨዋወቱ ነው። ከዛ ደግሞ ልዕልት ነው የምትባለው ልዑል እና ቪዛም አብረው ቁጭ ብላ ቤዛ አብረው ቁጭ ብለው እየተነጋገሩ ነው። እቺ እንግዲህ ልዕልት በጣም መጥፎ ሴት ነች። ምን እንዳረገች በኋላ በእንትን ምንድነው በቪዲዮም በስተጀርባ ላይ ከኋላ አስገባላችኋለሁ እና እዚህ ጋር ደግሞ እየተሯሯጡ ነው። ገኒም አለቃውም ጽሆንም ልዕልት ነው ልዕል ስሟ እንኳን እኔ ብዙም ስለማልወዳት አንዳንድ ነገር የምትሰራውን ነገር ሳይ በጣም ነው የምጠላት። አንዳንድ ጊዜ ደግሞ ወዳታለሁ። ለምን እንደሆነ እኔ አላውቅም። እንግዲህ የድራማው act ሊሆን ይችላል እና እዚህ ጋር ደግሞ ጽዮን ከወንድሟ ጋራ በጣም እየተጫወተች ነው። ወንድሟና እሷ በጣም በቃ እየተጨዋወቱ አንዳንድ ነገር በቃ ወንድም ቢኖረው ኖሮ ምናምን ምናምን እያዘላት ነው። ውድ ተመልካቾቼ ቪዲዮ አቋርጬ ነው በመካከሉ እና በጣም ይቅርታ እና እዚህ ጋር ደግሞ እንግዲህ እየተነጋገሩ ነው። ውድ ተመልካቾቼ ምንም ነገር ኢፋታም ምንድነው የቀላቀልኩት በመካከሉ? እንግዲህ ምንም ማድረግ አልችልም። ሀሳቤ እኮ ጠፋብኝ እና ብርሽን እዚህ ጋር አስገብቼ ለካ delete አላረኩም እና ምንም ማድረግ ስለማልችል ልዑልና ጽሂ እንግዲህ ጽሆንን ምን እንዳረገቻት በጣም ከባድ ነገር ነው። እነሱ ከእንትን ውስጥ ምንድን ነው ከሽንት ቤት ውስጥ ባኛው ላይ ነው የወደቀችው ብለው ነው እየጠበቋት ያሉት። በጣም ነው የሚያሳዝነው ያደረገችው ድርጊት። እዚህ ጋር ደግሞ ወንድሜ እያለች እየተጫወተች ነው። ሐኪም ቤት ገብታ እስከ ሐኪም ቤት ድረስ ሄዳም ከሷ ጋራ ተጫውታለች፣ ተነጋግራለች። እንደገና ደግሞ አለቃው ስልክ ሲደውልላት ለምንድነው የማታነሺው ስልኩን ሲላት ስላልተመቻቸልኝ ነው ስላት፣ ቆይ አንቺን እሰራልሻለሁ ስልክ እንደዚህ የማታነሺ ከሆነ ሲላት ጽዮንን አሟት ሐኪም ቤት ነው ያለችው ሲላት ነው ደንግጣ ምን ሆነች ምን እንደሆነች ማወቅ እፈልጋለሁ እሱ ሲላት አንተ ከጽዮን ምንድን ነው ያለክ ምንድን ነው ችግራችሁ ሲል ምንም አይመለከተሽም ሲላት ነው እንግዲህ የደነገጠችው። አለቃው እንግዲህ ከሁሉም ሴቶች ጋራ ግንኙነት ሊኖራቸው ሁሉንም ሴት እንደዚሁ እየበከለ ሊኖር ፈልጎ ሊሆንም ይችላል ወይ ነፂንም አፍቅሯት ሊሆን ይችላል። እኔ ምንም እንግዲህ እንትና አናቅም። እዚህ ጋር ደግሞ ኤፍራታን ከእንቅልፏ ቀስቅሷት አንቺ ብቻ ነሽ እንደምትተኘው እያሏት ነው ወንድምና እህት። እዚህ ጋር ኤፍራታን ጠይቋት፣ ኤፍራታን ሊጠይቋት ሄደው ነው ጽን ኤፍራታና እንትና ማለት ነው ገኒ አብረው እዛ ሄደዋል።
እዚህም ወንድሟና ኢፍራታ አብረው እያዩ ነው። እዚህ ጋር ደግሞ እንግዲህ ያው እንደምታዩት ነው። ሁሉም ነገር በጣም ነው በአሁኑ ዙር ትንሽ ይደብራል። ማለት እችኛዋ ፂን ጭንቅላቷን ብላለች። ደውለው ደግሞ ሲጠይቋትም ለወደፊቷ ጭንቅላት እንትን ምንም ነገር የምትረሳው እድል እንደሚያጋጥማት ትረሳለች። እንድትረሳ በቃ አይምሯ ብቃት ለመኖር ምንም ነገር እንዳይኖረው ነው የሚፈልጉት። በነገራችን ላይ እኔ እንደዚህ እዚህ ጋር በጣም ነው የሚደብረኝ ውድ ተመልካች፣ ለምን እንደዚህ እንዳረገች እኔ አላቅም። እችኛዋ ደግሞ ከጽዮን ጋራ በጣም ከጽ ጋራ እናንተ በጣም ነው ጓደኛ ማሞች ናችሁ። እንዲህ ነው ሄደሽ የማትጠይቂያት ስትላት ነበረ። ብቻ ዞሮ ዞሮ ያዘነው ናቲና ኢፍራታ ብቻ ናቸው ያዘኑት ማለት ነው። እና እንግዲህ እስቲ ወደሚቀጥለውም አብረን እንከታተላለን። እሷ ደግሞ ወንድሟን በጣም ነው የምትወደው። ግን በነገራችን ላይ ጭንቅላቷን መታት እስካሁን ድረስ እሷ እንዳልታወቀባት ነው። ሁሉም ሰው ብዙም አልነቃም። እንግዲህ እስቲ ማን ላይ እንደሚደፈደፍ ማን እንደዚህ እንዳረገ እነሱ ቢያውቁ እንግዲህ እሷ ወይኔ ጉዴ ፈላ እያለች ወይኔ ምን አርግ ነው የምትለው እያለች ልትኖር ነው መሰለኝ። አይ እኔ የእሷ ነገር እንግዲህ ጭንቅ ሰውን ሁሉ በከላ በከላ ጨርሳ ምን እንደሚሻላት እስቲ አብረን እንከታተላለን። መልኳን አሳምራ ይሄ ነገር ወደ ተመልካች ድራማ ባይሆን ግን ነፍሳችን በጣም እየተጨናነቀች ነው። እውነት እኔ እንደዚህ ጭንቀት ነገር አልወድም፣ እንደዚህ ሰው ሲመታ ምናምን እና አንዳንድ ጊዜ ድራማው ስንመለከት በጣም ደስ ይላል። አንዳንድ ጊዜ
ማትረቢ ምን አባሽ ነው ስልክ ማታነሺው? ትናንት ፎክረሽና ዝተሽ ዘጋሽብኝ። ቆይ እንዴት ጥጋብ ቢይዝሽ ነው?